የገንዘብ ሚኒስቴር ከዓለም ባንክ ጋር የ405 ሚሊዮን ዶላር የድጋፍ ስምምነት ተፈራረመ። ሰኔ 10 2014 እንደ ኢትዮጵያ ዜና አገልግሎት ሪፖርት መሰረት የገንዘብ ሚኒስቴር ከዓለም ባንክ ጋር የ405 ሚሊዮን ዶላር የድጋፍ ስምምነት ተፈራርመዋል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሸዴ ከዓለም ባንክ የኢትዮጵያ ተወካይ ኦስመን ዲዩ ጋር ተፈራርመዋል። ገንዘቡ ለአርብቶ አደርና ደረቃማ አካባቢ የከርሰ ምድር ውሃን ልማት እንዲሁም የኮቪድ-19 ወረርሽኝን ለመከላከል እንደሚውል ነው የተገለጸው። በዚህም 210 ሚሊዮን ዶላሩ በአርብቶ አደርና ደረቃማ አካባቢ የከርሰ ምድር ውሃ ልማት የሚውል ሲሆን ቀሪው ደግሞ የኮቪድ-19 ቫይረስ ወረርሽኝን ለመከላከል ይውላል ነው የተባለው።